أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه أجمعين. أيها الإخوة والأخوات في الله، السلام عليكم ورحمة الله وبركاته. نلتقي اليوم لنتحدث عن موضوع مهم في حياة المسلم ومسلمة. ዛሬ እንግዲህ ቀጣይነት ባለው የሳምንታዊ የመተዋወሻ ፕሮግራማችን በአንድ ወንድ አማኝ ወይ ደግሞ ሴት አማኝ ህይወት ውስጥ እጅግ ትልቅ ቦታ ያለው የሆነን ወሳኝ ነጥብ ለመነጋገር በአላህ ፍቃድ እዚህ ተገኝተናል ማለት ነው። የዛሬው ርዕሳችን የሚሆነው ተሕዲዱል አህዳፍ ፊል ኢስላም፣ goal setting in Islam፣ ግብን መቅረጽ ማስቀመጥ እንዲሁም ደግሞ እንዴት ማሳካት እንደሚቻል በተቻለ መጠን በቁርአንና በሐዲስ እይታ ለመተዋወስ እንሞክራለን ማለት ነው። أحبتي الكرام፣ እንደ መነሻ እንዲሆነን አንድ በ story መልክ በታሪክ መልክ ያስቀመጥኩት ሐሳብ አለ። እሱን በማውሳት እንጀምራለን ኢንሻአላህ። Imagination ኣችን ወይ ደግሞ የአእምሮ አይናችንን ተጠቅመን ማየት እንድንችል ወይ ደግሞ imagine እንድናደርግ እፈልጋለሁ። ለምሳሌ አንድ ትልቅ መርከብን ብናስብ በቅርብ ጊዜ ከሚታወቀው ይሄ cruise ship የሚባለው ትልቁ ታይታኒክን በብዙ እጥፍ የሚበልጠውን መርከብ ብንወስድ አሁን ላይ እንደ ከተማ የሚታይ ማለት ነው። ወደ 228 ሺህ ቶን የሚመዝን ርዝመቱ 360 ሜትር የሆነ አንድ ትልቅ የሆነ መርከብ ብንወስድ ይህ መርከብ ከዚህ quality ው በተጨማሪ አሁን ያለውን ቴክኖሎጂ ከመያዙ በተጨማሪ እጅግ ምርጥ የሚባለው ካፒቴን ቢኖረው ያንን መርከብ ከአንድ ቦታ ወደ ሌላ ቦታ የሚወስደው ሰው እዛ ውስጥ ቢኖር፣ ምርጥ የሚባል የ marine crew ወይ ደግሞ team ያንን እዛ ላይ የሚደረጉ እንቅስቃሴዎችን በሙሉ overlook የሚያደርግ team ቢኖር፣ ምርጥ የሚባለው team ቢኖር፣ መርከቡ ታንኩ full ቢሆን በነዳጅ ይሄ ሁሉ ተሟልቶለት ይህ መርከብ destination ከሌለው፣ መዳረሻ ከሌለው፣ አቅጣጫ ከሌለው፣ GPS fix የተደረገለት location ከሌለው ምን የሚሆን ይመስላችኋል? ቢለቀቅ ማለት ነው። ሰዎች ተሳፋሪዎችም መክፈል ያለባቸውን ከፍለው ቢገቡ የትም ሳይደርስ ሲዋለል ይቀራል ማለት ነው። የማዕበል መጫወቻ ነው የሚሆነው። ማዕበል ወደ ወሰደው ይሄዳል ማለት ነው። ሰዎቹ ከተወሰነ ጊዜ በኋላ ድብርት ውስጥ ነው የሚገቡት። ደስታ ይኖረዋል ብሎ የጀመሩት ጉዞ ሊያስጠላቸው ይችላል። እየባሰ ሲሄድ ደግሞ ወደ መሀል ውቅያኖስ ሲገቡ መዳረሻ ከሌላቸው፣ ግብ ከሌላቸው፣ ስንቃቸው የሚያልቅ ከሆነ ሊሞቱም ይችላሉ ማለት ነው። በዚህ መልኩ ውቅያኖስ ላይ ሊቀሩ ይችላሉ። በዚሁ ምሳሌ መሰረት የእኛንም ህይወት ይሄንን ዓለም እንደ ውቅያኖስ ብንመለከተው፣ እዛ ላይ እንደሚንቀሳቀስ መርከብ ራሳችንን ብንመለከት፣ ሙሉ ጤንነት ኖሮን፣ እውቀት ኖሮን፣ ጉልበት ኖሮን፣ ጊዜ ኖሮን፣ resource ኖሮን፣ ዘመዶች ኖሮን በህይወት ጉዞ ውስጥ ዓላማ፣ መዳረሻ፣ destination ከሌለን፣ ግብ ከሌለን ልክ እንደ መርከቡ ከትንሽ ጊዜ በኋላ እንዳከማለን፣ መዳረሻ እናጣለን። ልክ ማዕበሉ መርከቡን ወደ ፈለገው ቦታ እንደሚወስደው እኛንም ያገኘን topic ሁላ ወደ ፈለገው እያላጋን በኋላ የህይወታችን ቆይታ ክፍለ ጊዜ ሲያልቅ የምንደነግጥ እንሆናለን ማለት ነው። ለትልቅ ኪሳራ እንዳረጋለን። ስለዚህ የሰው ልጅ የተፈጠረበት መንገድ ከዓላማ ጋር የተቆራኘ ነው። ማንኛውም ምድር ላይ የሚሰራ ነገር ሐታ የሰው ልጅ የሚሰራቸው innovate የሚያደርጋቸው ነገሮች ግብ አላቸው፣ የሚሰሩለት ዓላማ አላቸው።
ያንን ማሳካት ካልቻሉ accept አይደረጉም በሰው ልጅ፣ ወይ ደግሞ ያንን ማድረግ ልክ ሲያቆሙ ይወረወራሉ ማለት ነው። ከ material አንጻር ብንመለከት የሰው ልጅም እንደዛው ነው ማለት ነው። የተፈጠረለት ዓላማ አለው እዚህ ምድር ላይ ሲኖር። ያንን ዓላማ ለማሳካት በሚያደርገው ጉዞ ውስጥ ነው ህያውነት የሚሰማው፣ active ሊሆን የሚችለው፣ በራሱ ደስተኛ ሊሆን የሚችለው፣ አሁን ዓለም ላይ ከተንሰራፋው የ depression በሽታ ሊድን የሚችለው ማለት ነው أحبتي الكرام። ስለዚህ ጉዳይ ዛሬ ለመነጋገር እንሞክራለን ማለት ነው። ከምንነቱ እንጀምራለን። ግብ ማስቀመጥ በእስልምና እይታ ምን ይመስላል? ما هو جوهر تحديد الأهداف في الإسلام። ምንነቱን ስናቅ ነው ከዛ እንዴት መተግበር አለብን የሚለውን ልንረዳ የምንችለው፣ ጥቅሙንም ደግሞ ልናቅ የምንችለው ማለት ነው። ግብ ማስቀመጥ የሚባለው ነገር እንግዲህ በውስጡ ሁለት ነገሮችን ይይዛል። ንያ የሚባል ነገርና ጋያ። ንያ የሚባለው ነገር ቅን ሐሳብ ወይ ደግሞ የተፈለገለት ዓላማ፣ ያንን ነገር የምንፈጽምበት ምክንያት ማለት ነው። ማንኛውም ሰው ግብ ሲያስቀምጥ ንያ ሊኖረው ይገባል ማለት ነው። ንያው ምን ሊያደርግ እንደፈለገ ቀድሞ ግልጽ ካልሆነ ግቡ powerful ሊሆን አይችልም ማለት ነው። ሰውየውን ሊያነቃውና ሊያንቀሳቅሰው አይችልም። ሁለተኛው አልጋያ ዓላማ፣ እሱ የሚሰራበት ዓላማ ሳይሆን የሱ ያንን ግብ የሚያስቀምጠው ሰው ወይ ደግሞ አካል ዓላማ ራሱ ምንድን ነው የሚለው፣ ይህ ንያውና ጋያው መገናኘት ከቻለ ምርጥ ግብ ማስቀመጥ ይችላል ማለት ነው የሰው ልጅ። ምክንያቱም ያንን ጋያ ሊያሟላ ይችላልና ማለት ነው። ስለዚህ ሁለቱን ነገሮች ባስተካከለ መልኩ ነው መሄድ ያለብን። የንያን አስፈላጊነት ረሱላችን ሰለላሁ ዐለይሂ ወሰለም ሲናገሩ ዑመር ብን ኸጣብ በዘገቡልን መሰረት ረዲየላሁ ዐንሁ ምን ይላሉ የአላህ መልእክተኛ? ኢነመል አዕማሉ ቢንያት፣ ስራ የተባለ ነገር በሙሉ ውጤቱ የሚታየው፣ ስኬቱ የሚለካው፣ ደረጃ የሚሰጠው ከጀርባ በተቀመጠው ንያ ነው። ያንን የሚያደርገው አካል ሊያሳካ የፈለገው ንያ የዛን ስራ ውጤት ይወስነዋል ማለት ነው። በዲናችንም ይሄው ነው የሚሆነው። ነገ በአኺራ የምንመነዳበት በንያችን ልክ ነው። ነይተን ከዛ በኋላ በተግባር ባስገኘነው ልክ ማለት ነው። ኢነመል አዕማሉ ቢንያቲ ወኢነማ ሊኩል እምሪኢን ማ ነዋ። እያንዳንዱ ሰው የነያለትን ነገር ነገ የውመል ቂያማ ያገኘዋል ማለት ነው። ልክ በሐዲሱ መጨረሻ ላይ እንደተጠቀሰው ከመካ ወደ መዲና ሂጅራ ሲያደርጉ አብዛኞቹ ዲናቸውን ለማስኬድ ወደ አላህ ነው የሸሹት፣ ዲኑን ለመነሰር ማለት ነው። ዲኑን practice ወደሚያደርጉበት ቦታ ለመሄድ ነው ሂጅራው የተደረገው። እዛ ውስጥ ግን አንድ ሰው ነበር ሴትን ተከትሎ ሂጅራ ያደረገ ማለት ነው። ይህ ሰው ከማህበረሰቡ ተነጥሏል፣ ካለው resource ርቋል። ሁሉም ሙሃጅሮች ላይ የደረሰው ነገር እሱ ላይ ደርሷል። ላኪን ንያው ልዩ ነበር። እሱ ሴትን ነው የፈለገው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ንያውን ያገኘዋል፣ ያው እዚሁ ዱንያ ላይ ከእሷ ሴት ጋር ተጋብቶ ይኖራል። ንያን በማስተካከል ብቻ ውስጥ ላይ ይሄ የማይታይ የሆነውን ትንሽ የሚመስለውን ነገር ብቻ በማስተካከል ትልቅ የሆነ ስኬት የሰው ልጅ ሊጎናጸፍ ይችላል ማለት ነው። ግብ ማስቀመጥም በዛው ልክ ነው ሊታይ የሚገባው። የምናስቀምጠው ግብ ንያው ጥርት ያለ ሊሆን ይገባል። Especially እንደ ሙእሚን እንደ ሙስሊም የአላህን ውዴታ ለማግኘት ጀነትን ለመውረስ ማለት ነው መሆን መቻል አለበት ማለት ነው። ንያን በተመለከተ እንግዲህ ለምሳሌ ተማሪዎችን ብንመለከት እውቀትን ይቀስማሉ። በቀሰሙት እውቀትም ይፈተናሉ፣ rank ይሰጣቸዋል። ከ level level አልፈው እስከ ምርቃት ይደርሳሉ ማለት ነው። ይሄ እንቅስቃሴ በዓዳ ሊደረግ ይችላል። ንያ ከተጨመረበት ህይወቴን እቀይርበታለሁ፣ ዲኔን አሻሽልበታለሁ፣ ማህበረሰቤን እለውጥበታለሁ፣ ፋህሜ ሲጨምር ለማህበረሰቤ እደርሳለሁ፣ ዲንን አስተምረዋለሁ በቻልኩት ልክ ወይ በገንዘብ እረዳለሁ የሚለውን ንያ ከጨመረበት ይህ የትምህርት ጉዞ ወደ ኢባዳነት ይቀየራል ማለት ነው። لأنه الفرق بين العادة والعبادة هو النية።
በሁለቱ መካከል ያለው ልዩነትን የሚፈጥረው ነገር ንያ ነው ማለት ነው። ካልሆነ routine activity ይሆናል ማለት ነው። ነጋዴንም ብንወስድ እንደዚሁ businessman ታማኝነትን፣ ግልጽነትን ለማስገኘት ያን የሚያደርገው ደግሞ የአላህን ውዴታ ለማግኘት የአላህን እዝነት ለማግኘት ካደረገው በየቀኑ የሚሰራው ሐላልን ለመከሰብ የሚንቀሳቀሰው እያንዳንዱ እንቅስቃሴ ወደ ኢባዳ ይቀየርለታል ማለት ነው። በጣም የሚገርም ነው። ከሁሉም ነገር ውስጥ ውጤትን ማውጣት እንችላለን፣ ስኬትን ማግኘት እንችላለን ማለት ነው። ሁሉም opportunity ነው ማለት ነው ለሙእሚን ለሆነ ሰው። መሪዎችን በተመለከተም እንደዚሁ አንድ በአመራርነት ደረጃ ላይ የተቀመጠ ሰው በተለያየ ሁኔታ ውስጥ በተለያየ ደረጃ ኃላፊነት የተሰጠው ሰው ስለ ኡማው፣ ስለ community ው፣ ስለ ሀገር፣ ስለ ህዝብ ኃላፊነት የተሰጠው ሰው በፍትህና በጥበብ ነው ሀገርን መምራት ያለበት፣ ሰውን መምራት ያለበት፣ ማህበርን መምራት ያለበት፣ ቤተሰቡን ራሱን መምራት ያለበት። ፍትህና ጥበብን target አድርጎ በዛ ውስጥ የአላህን ውዴታ ለማግኘት እነዛን ነገሮች ሲያስገኝ ለአላህ ብሎ ሲሆን ይህ መሪ የሚሰራውን activity ወደ ኢባዳ መቀየር ይችላል ማለት ነው። ሁለተኛው ግብ የማስቀመጥ ክፍል ጋያ የምንለው ወይ ደግሞ ዓላማው ማለት ነው። የሰው ልጅ እንደመሆናችን መጠን የሰው ልጅ የተፈጠረለትን ዓላማ ከመመልከት ጋር ይሄንን ልናየው እንችላለን ማለት ነው። የሰው ልጅ እንግዲህ ግቡን ሲያስቀምጥ በማንኛውም ሁኔታ ላይ ግብ ሲያስቀምጥ ከዓላማው አንጻር የተሰናሰለ መሆን መቻል አለበት ማለት ነው። ምንድን ነው የሰው ልጅ የተፈጠረበት ዓላማ? የሚያውቅ ሰው አለ? ለምንድን ነው የተፈጠረው? ለኢባዳ። አሕሰንት። ናም። አላህ Subhanahu Wa Ta'ala በሱረቱ ዛሪያት አያ ቁጥር 56 ምን ይላል? ወማ ኸለቅቱል ጂና ጋኔኖችን አልፈጠርኳቸውም። ጂኖች ማለት ከሰው ውጭ የሆኑ ፍጡራኖች እዚህ ዱንያ ላይ እነሱ የሚያዩን የሆኑ እኛ የማናያቸው፣ ነገ በአኺራ እኛ የምናያቸው እነሱ የማያዩን እንደ ሰው ልጅ ኡማ የሆኑ የሚጋቡ የሚዋለዱ የሚኖሩ የሆኑ ማህበረሰቦች ናቸው። ረሱላችን ሰለላሁ ዐለይሂ ወሰለም ወደ እነሱም ተልከዋል ማለት ነው። አላህ Subhanahu Wa Ta'ala እነዚህን ፍጡራን አላስገኘዋቸውም ይላል። ወልኢንሳ የሰውንም ልጅ አላስገኘውትም ኢላ exceptional ግን ያስገኘውበት የሆነ ምክንያት ስላለ ነው። ሊያዕቡዱን እኔን በሐቁ በሚገባው በትክክለኛው መንገድ በተውሂድ ሽርክም ባልያዘ መንገድ እንዲያመልኩኝ ነው ይላል ማለት ነው አላህ Subhanahu Wa Ta'ala። ስለዚህ የሰው ልጅ ትልቁ ጋያ ዓላማ ሊሞትለት የሚገባው ኢባዳ ነው ማለት ነው። እነዚህ ነገር ይሄን ነገር በማሟላት ላይ ብዙ ነገሮች ተከትሎ ይመጣሉ ማለት ነው። ቅድም ያልናቸው ተማሪም በንግድ ስራውም ያለ ሰው መሪነት ደረጃ ላይም ያለ ሰው እያንዳንዱን የስራውን እንቅስቃሴ ከዚህ ዓላማው አንጻር ነው ማየት መቻል ያለበት። ከኢባዳ አንጻር በምን መልኩ ለኔ ኢባዳ contribute ማድረግ ይችላል ይሄ የምወስነው ውሳኔ ሊል ይገባል። አንድ መሪ የሚመራው ሰው ለኢባዳ የተመቻቸ environment እንዲፈጠርለት ሊያደርግ ይገባል። በእውቀት እንዲታጠቅ ሊያደርግ ይገባል ማለት ነው። ሊአነሁ ኢባዳ በእውቀት ላይ ሲሆን ነው የሚያምረውና ተቀባይነትም ሊኖረው የሚችለው ማለት ነው። ስለዚህ ስለ ግብ ማስቀመጥ ጠቅለል ባለ መልኩ ስንመለከት እነዚህን ሁለት ነገሮች ባማከለ መልኩ ሊሆን ይገባል ማለት ነው። አንድ ንያው ሊስተካከል ይገባል። ንያው ምን መሆን አለበት? የአላህ Subhanahu Wa Ta'alaን ውዴታ ለማግኘት። ሊአነሁ የአላህ Subhanahu Wa Ta'alaን ውዴታ ያገኘ ሰው ምንም አልቀረበትም። አሕበቲል ኪራም ultimate success የሚባለው እሱ ነው። ይህንን የሚያስዋሻ አይነት statement መፍጠር ይከብዳል። ሊአነሁ አኺራ ነው፣ ሞቶ መቀስቀስ የለም የሚል ሰው ቢመጣ እኔን ሊያሳምነኝ አይችልም። ሊአነሁ እንደሌለ አያውቅም እሱ። አንድ ሁለት ሊኖር ይችላል። በ logic በ probability ህግ ሊኖር ይችላል። ምክንያቱም አንድ event ነው። በ probability ህግ ካየነው ሊሆን ሊከሰት probability ው ዝቅተኛ ሊሆን ይችላል። ይህ ነገር ቢከሰት በዲን ጸንቶ የቆመ ሰው ስኬታማ ነው። ሙስሊም ስንሆን ሙሉ ለሙሉ ነው የምናምነው። ላኪን logically speaking ቢከሰት ይህ ሰው አይከስርም ማለት ነው።
ሂሳብ የለም ያለ ሰው ግን ይከስራል። ሂሳብ ቢኖር በሱ አስተሳሰብ ማለት ነው። እሱ ያለውስ ቢሆን ሂሳብ የለም ቢሆንስ ያመነም ኪሳራ የለበትም ማለት ነው። ምንድነው የሚከስረው? ሂሳብ የለማ still logically speaking ማለት ነው። ስለዚህ ንያችንን የአላህን ውዴታ ለማስገኘት ማድረግ መቻል አለብን በእያንዳንዷ እንቅስቃሴ። የሰው ልጅ ዝንጉ ነው፣ መዘናጋት ሁሌ ይመጣብናል። ግን ማደስ መቻል አለብን ማለት ነው። እያንዳንዷን የምናደርጋትን ነገር በተቻለ መጠን ከአላህ ውዴታ ጋር ልናገናኘው ይገባል። ስንሰግድ ማስታወስ መቻል አለብን። በጣም ረዥም ጊዜ ከማድረጋችን የተነሳ ወደ ዓዳ ሊቀየር ይችላል። በቃ routine እንመጣለን፣ ውዱ እናደርጋለን፣ እንሰግዳለን፣ ከዛን ወሬ እንቀጥላለን። ላ ዛሬ በዚህ ችለት ለአላህ Subhanahu Wa Ta'ala ነው ስጁድ የምናደርገው፣ ለክብሩ ማለት ነው፣ ለታላቅነቱ ሐቁ ስለሆነ የሰው ልጅ አላህን ማምለክ ግዴታ ስላለበት አላህ በሰው ልጆች ያለው መብት አለ። ያ ምንድነው? እሱን ጥርት አድርገው ብቻውን እንዲያመልኩት በሱም ማንንም ሰው ሌላ እንዳያጋሩ በስልጣኑ በኢባዳው ላይ ማለት ነው። የሰው ልጅም በአላህ ላይ መብት አለው። መጀመሪያ እነዚህ ሁለቱን በተውሂድ ላይ ሆኖ ኢባዳ ካደረገ ሽርክ ካላስገኘ ጀነት ሊያስገባው ጀነት የማግኘት መብት አለን ማለት ነው። እነዚህን ነገሮች ለማስገኘት ከጣርን ማለት ነው። Perfect መሆን አይቻልም፣ ግን ሁሌም ንያችንን አስተካክለን ወደዛ መሮጥ ስንችል ማለት ነው። ሁለተኛው የምናየው ነገር ምንድነው? ما هو أهمية تحديد الأهداف في الإسلام። ጠቀሜታውስ ምንድነው? ምንነቱ ይሄ ከሆነ በጋያና በንያ መገለጽ ከቻለ ምን ጥቅም ያስገኛል? ግብ ባላስቀምጥስ or የማስቀምጠው ግብ አሁን ከተባለው ነገር አንፃር የሚወድቅ ቢሆን ምን ይቀርብኛል የሚለውን ስንመለከት ካስፈላጊነቱ መነሳት እንችላለን። የግብ ማስቀመጥ አስፈላጊነት አንዱ ማንኛውም normally የምንሰራቸውን ጥረቶች ወደ ከፍ ወዳለ ስኬት ያመጣዋል። Concentrate እንዲሆን ማለት ነው። ልክ የፀሐይ ብርሃን አሁን ካለበት ርቀት ላይ ሆኖ ወደ ምድር ላይ ሲያበራ የተበተነ ኃይል ነው። ለሁሉም በሚዳረስ መልኩ አላህ Subhanahu Wa Ta'ala በሂክማው ነው ያስቀመጠው። ያንን ግን ሌንስ ወስደን ፊዚክስ ላይ ያለፋችሁበት ልታውቁ ትችላላችሁ። ያንን ፀሐይ ያቺን ሌንስ ወስደን እዛች lens area ላይ ያለችዋን ወደ አንድ ቦታ መሰብሰብ ከቻልን፣ concentrate ማድረግ ከቻልን እሳት መፍጠር ይችላል። ያ የፀሐይ ብርሃን ማለት ነው። ወረቀት ያቃጥላል፣ ሌሎች ነገሮችንም ሊያቃጥል ይችላል። ግብ ማስቀመጥም እንደዚሁ ነው። Effort ኣችን ጥረታችንን concentrate ሆኖ የሆነ ለውጥ ማምጣት እንዲችል ያደርገዋል ማለት ነው። ግብ ስናስቀምጥ ሀደፍ ሲኖረን ማለት ነው። ዓላማ ከዓላማ ጋር ስናያይዘው ማለት ነው። ሁለተኛም ራሳችን ግላዊ እድገታችን እንድናሳካ ያደርገናል ማለት ነው። Personal development ያንን ማሳካት እንድንችል ያደርገናል። ሌሎች ሶስት ወሳኝ ነጥቦችን ሊያመጣልን ይችላል። የመጀመሪያው direction ይሰጠናል። ቅድም እንደተባለው አቅጣጫ እንደሌላቸው መርከብ ላይ የነበሩ ሰዎች ዝም ብሎ wander ማድረግ ሳይሆን የሚሄድበትን ቦታ የሚያውቅ ሰው ማለት ነው። ቶሎ ይደርሳል፣ አይ መድረሱ አይቀርም ማለት ነው። ግብ ካላስቀመጥን ግን ጀሃነምን ብንገባ ምን ችግር አለው? የለንማ። ሲጀምር የት ለመሄድ ነው አቅደን የተነሳ ነው። ከዓላማችን አንጻር አላስቀመጥንም ግብ ማለት ነው። ስለዚህ አንድ direction ይሰጠናል። ሁለት ተነሳሽነትን ይጨምርልናል። መጨረሻ ላይ ልናሳካው የምንችለውን ነገር ማሰብ ከቻልን፣ መጻፍ ከቻልን፣ ፊት ለፊት ላይ ማስቀመጥ ከቻልን ጠዋት ለሱብሂ መቆም አይከብደንም። ከሱብሂ በኋላ ወደ እንቅልፍ ከመሄድ ወደ ስራ የመግባት ሞራሉ ይመጣል ማለት ነው። ግባችንን ካወቅን መጨረሻ ላይ የሚኖረውን reward ማሰብ ከቻልን በንያችን ልክ መኖር ከቻልን ማለት ነው። በስተመጨረሻም ተጠያቂነትን እንድንለማመድ ያደርገናል። ተጠያቂነት የማይቀር ጉዳይ ነው። حاسبوا أنفسكم قبل أن تحاسبوا። ነገ አላህ Subhanahu Wa Ta'ala እናንተ ከመተሳሰቡ በፊት ዛሬ ራሳችሁን ነፍሳችሁን ተሳሰቡ። ያንን ለማድረግ ከግብ አንጻር ማድረግ እንችላለን። በምንድን ነው ራሳችንን የምንተሳሰበው? ያስቀመጥነው ግብ ካለ አንድ ሰው ማድረግ ያለበት ኢባዳ ተተንትኗል፣ ተቀምጧል። ዑለማዎች በደንብ ተንትነውታል። ከዛ ውስጥ ወስደን የት ጋር ነው መድረስ የምንፈልገው?
ሐቁ ሁሉንም አሳክተን ከሆነ አልሐምዱሊላህ፣ ግን እናጓድላለን። ማናችንም ከዚያ አንወጣም ማለት ነው። እዚህ ጋር ስናገር የኔ ጆሮ ለአፌ ከእናንተ በላይ ይቀርባል። ስለዚህ መጀመሪያ ራሴን ነው የምናገረው ማለት ነው። ሁላችንንም የሚመለከት ጉዳይ ነው። የነፍስ ጉዳይ ነው የምናወራው ማለት ነው። አሒበቲል ኪራም። ስለዚህ አቅጣጫን በተመለከተ ስንመለከት የምናወጣውን ሀብት የምናደርገውን ጥረት በሙሉ ወደ ስኬት እንድናተኩር ያደርገናል ማለት ነው። ግብ ስናስቀምጥ ስኬትን ለማግኘት እነዛን ነገሮች ትኩረት እንዲኖራቸው፣ ስብስብ እንዲሉ፣ ብክነት እንዳይኖር ማድረግ እንድንችል ያደርገናል ማለት ነው። ዓላማን ይሰጠናል ማለት ነው። አቅጣጫ ሲኖረን ዓላማ ይኖረናል። አላህ ስብሓነሁ ወተዓላ ረሱላችንን ሰለላሁ ዐለይሂ ወሰለም concentrate አድርገው አቅጣጫቸውን እንዲይዙ ሲያመላክታቸው በሱረቱ ዩሱፍ አያ ቁጥር 108 ምን ይለናል? ምን ይላቸዋል? ረሱልን ሰለላሁ ዐለይሂ ወሰለም قل هذه ይላቸዋል፣ ብለህ በላቸው سبيلي هذه سبيلي ይህች መንገዴ ነች፣ أدعو إلى الله ወደ አላህ የምጠራባት የሆነች መንገድ፣ የተውሂድ መንገድ፣ على بصيرة በማስረጃ ላይ ሁኜ ማለት ነው። በሐቅ ላይ ሁኜ ወደ አላህ የምጠራባት የሆነች መንገድ ነች። أنا ومن اتبعني እኔና እኔን የተከተሉ ሰዎች የሚከተሏት የሆነች መንገድ ነች። Clear ነው ማለት ነው መንገዱ። ረሱል ሰለላሁ ዐለይሂ ወሰለም የሚሄዱበት መንገድ يدعو إلى الله ወደ አላህ ነው የሚጣሩት። በዛ ውስጥ ዒባዳ ያደርጋሉ ማለት ነው። ሰዎች ወደ ዒባዳ እንዲነሳሱ ያደርጋሉ ማለት ነው። አይመስለንም። ስለ ጎል አቀማመጥ አብዛኞቹ non Muslim የሆኑ ሰዎች ሲናገሩ እኛ ጋር ያለ አይመስለንም። ቁርአን ውስጥ ግን የተቀረ ነገር የለም። ሁሉንም ነገር አላህ ስብሓነሁ ወተዓላ አስቀምጦታል። ምክንያቱም መጪውንም የሚያቅ ያለፈውንም የሚያቅ ያልተከሰተ ነገር ቢከሰት ምን ሊሆን እንደሚችል የሚያቅ አምላክ ነው ያለው። ስለዚህ የረሱል ሰለላሁ ዐለይሂ ወሰለም ግብ defined ነው ማለት ነው። የእኛም goal define ሊሆን ይገባል፣ ሊብራራ ይገባል ማለት ነው። አሒበቲል ኪራም።